በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ መለኮታዊ ኃይል አምነን እንጀምራለን። እንደምን ሰነበታችሁ? እንደምን ቆያችሁ? አምላኬ መድኃኔ ዓለም ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው የመተት ወደኛ እንዳይገባ አንደኛውን እንዳይገባ ማድረግ ይቻላልን? እንዴት በሚል ይሆናል። መተት ወደኛ አንደኛውን እንዳይገባ ማድረግ ይቻላልን? ከዛ እንዴት በሚል ርዕስ እንማማራለን። እንግዲህ ብዙ ጊዜ በመናፍስት ዙሪያ ያሉትን ትምህርቶች እንደ አቅማችን መድኃኔዓለም እንደረዳን ወደ እናንተ እያቀረብን ነው። ይሄም ጥሩ ሆኖ በረከት ኑሮት ብዙ ሰዎችን እኔ ከማስበው በላይ መድኃኔዓለም ራሱ እየረዳን ከመናፍስት ውጊያ የወጡ ያሸነፉ የተገላገሉም አሉ። ይሄ በረከት ነው፣ እግዚአብሔር ይመስገን። ዛሬ ደግሞ መተት ሲላክ አንደኛውን ወደ ሕይወታችን እንዳይገባ ማድረግ ይቻላልን? ከተቻለስ እንዴት ይቻላል? በሚል ርዕስ ነው የምንማረው። ከመናፍስት የውጊያ ፍልሚያ ወይም የጦርነት መንገዶች መካከል አንዱ ይህ መተት እንደሆነ ተምረናል። ያው መተት ደግሞ በክፉ ሰዎች የክፋት አዋጅ እና የክፋት ሀሳብ ተነሳሽነት ወደ ሰው ልጆች ሕይወት ውስጥ አንድ ነገር ለማጉደል ወይም ለማጥፋት ወይም ለመሰረዝ ወይም ለመንጠቅ የሚላክ ክፉ ኃይል ነው። መተቶች ብዙ ጊዜ እንደተማማርነው ከተለያዩ ቦታዎች ይሳባሉ። በተዋረሱ ሰዎች አማካኝነት ነው የሚሰራው። መዋረስ ማለት ለመናፍስቱ ግብር ገብሮ የመናፍስቱ ተገዢ መሆንና መላበስ ማለት ነው። በመዋረስ ውስጥ ደግሞ መናፍስቱ የበለጠ እንዲሰራ ፈቃድ መስጠትና ከዛም በላይ መናፍስቱ እንዲነጋገራቸው በልብ እንዲያወራቸው ማድረግ ነው። ከመናፍስት ጋር የተዋረሱ ሰዎች አሁን መናፍስቱን በአካል ያናግሩታል፣ በልብ ያወራቸዋል፣ ያው እንግዲህ ይገለጽላቸዋል ከተባለ እንደዚህ አይነት ህይወት ነው ያላቸው። እና መተት ሲላክ የብዙ ሰዎችን ባህሪና ስነ ተፈጥሯዊ ገጽታ ይዞም እንደሚመጣ ተምረናል። አንደኛ የተላከበት አዋጅ አለ፣ ግደለው፣ አጥፋው ምናምን ምናምን የሚባሉ ኮተት ቃላቶች አሉ። ይሄን ይዞ ይመጣል። ሁለተኛ እንደ መንፈስ ደግሞ የተራቆተ ነው፣ ማራቆትን ነፍስን ይፈልጋል። የትኛውም መንፈስ ዓላማ ይዞ ነው የሚመጣው። የትኛውም መንፈስ ዓላማው ነፍስህን መንጠቅ ነው። መተትም ሲመጣ ነፍስ ላይ አተኩሮ ነው የሚመጣው። በዚህ በምድራዊ ስጋህን አጎሳቅሎ ከዛ ለዘላለሙ ደግሞ ነፍስህን ይሄን ዓላማ አድርጎ ነው የሚመጣው። መናፍስታዊ የሆኑ የተፈጥሮ ባህሪያቶች ይዞ ይመጣል ማለት ነው። ከዛም በላይ ደግሞ ወክሎና ተላብሶ የሚመጣው መተቱን ያስላከው ሰውዬ ነው። እሱ ክፉ ከሆነ ያንን ክፋት ይዞ ይመጣል። ሸፋፋ ከሆነ ያንን ሸፋፋነት ይዞ ይመጣል። ትዕቢተኛ ከሆነ ያን ትዕቢተኛ ባህሪ ይዞብህ ይመጣል። እንደው ሰውም ሲያይ በሙሉ በክፉ አይኑ የሚታየው ከሆነ እንደዛ አይነቱ ይዞ ይመጣል። ስለዚህ መተት መጣ ማለት ከተለያዩ ባህሪያቶች ጋር ውጊያ መክፈት ማለት ነው። አንድ የአንተ ክፉ ባህሪ አለ በዛር በኩል የመጣው። ሁለተኛ የመታችሁ ክፉ ባህሪ አለ። ሶስተኛ የመናፍስት የተፈጥሮ ክፋት አለ። አራተኛ መተት የሰራው ሰውዬ ማለት ያስላከባችሁን የክፋት ባህሪ አለ። ስለዚህ አራት ከክፉ ባህሪያቶች ጋር የሚደረግ የመናፍስት ውጊያና ፍልሚያ ያው መተት አለሙ ነው። እና ብዙ ጊዜ መተት አንደኛውን እንዳይገባ ማድረግ ይቻላል ወይ ነው ጥያቄ አድርገን ያነሳነው። ለጥያቄው አዎ ይቻላል። መተት አንደኛውን እንዳይገባ ማድረግ ይቻላል። እንዴት የሚለውን ነጥብ ደግሞ ይዘን እንሂድ። አሁን ይሄን በመንፈሳዊ ሕይወት ጀማሪ የሆኑ ሰዎች ላያደርጉት ይችላሉ። በክርስትናችን ዳዴ እያልን ከሆነ ይህንንም ላናደርገው እንችላለን። ግን የበቁ ሰዎች አሉ፣ በየገዳሙ ያሉ ተሰውረው ያሉ አባቶች እና እኛን የሚያስተምሩ እነ መምህራንን በጸጋ የበለጸጉ መምህራን፣ ክፉ መንፈስ መገሰጽ የሚችሉ መምህራን፣ እነዚህ መምህራን የአምልኮትና የጸሎታቸው አቅም ወይም እንደ ጸጋም ጭምር ስለሚሰጥ መተት ወደ ሕይወታቸው ላይገባ ይችላል። ገዳማውያን ጋር አይችልም ሲጀመር፣ እዛ 24 ሰዓት ጸሎት ነው። በምን አቅጣጫ ይገባል? መምህራን ደግሞ ጸጋቸውም ጭምር ነው፣ የሚሰጥ ጸጋ ነው። ስለዚህ ይሄ አንደኛው መተት ወደኛ እንዳይገባ የሚያደርገው ጸጋ ነው ማለት ነው። ይህን ጸጋ ነው መለመን። እንግዲህ መድኃኔዓለምን አብዝታችሁ በእንባ አድርጋችሁ፣ እረሪትን እመቤት ወላዲተ አምላክንም በእንባ አድርጋችሁ፣ የምትቀርቡትን ጻድቅና ሰማዕት መተት ወደ ሕይወቴ እንዳይገባ ያዥልኝ ያዙልን የሚል ነገር ከጠየቃችሁ ጸጋ ሆኖ ይሰጣችሁና ወደ ሕይወታችሁ ምንም አይነት መተት አይገባም ማለት ነው። ግን አንዳንድ ጊዜ ይሄ ጸጋ ደግሞ ሲባል ጸጋ ዝም ብሎ አይመጣም። አዎ ስለ ጸጋ ትንሽ እስኪ እናወራ እንማማርና ወደ ርዕሳችንም እንመለሳለን። አሁን ጸጋ እንዴት ነው የሚመጣው? ጸጋዎች የሚመጡት በብዙ መንገድ ነው። ያው እኛ ዝም ብለን ያወቅነውን ነው የምናቀርብላችሁ። ግን ሁሉን አዋቂ መድኃኔዓለም ስለሆነ በምሕረቱና በቸርነቱ እንደኛ ልፋት ሳይሆን እንደሱ ቸርነት ይለቅልናል። የኛ ደግሞ ስጋዊ አመለካከትና አስተሳሰብን እና እውቀትን ተነስተን ነው የምንናገረው። ጸጋ የሚመጣው በሁለት መንገድ ነው። እኔ በማውቀው ነው የማቀርብላችሁ እንጂ ብዙ መንገድ ሊኖረው ይችላል። አንደኛው በትጋት ሆነን ስንጠይቅ፣ ሁለተኛው ደግሞ ጸጋ የሚለቀቅበት ጊዜ ሲደርስ ነው። ሁለቱ ትልቅ ወሳኝ የሆኑ ነጥቦች ናቸው። ትጋት ሲባል ጥረትና ያለማቆራረጥ አቅም ወይም ኃይል፣ ችሎታ አንድ ላይ ሆኖ ነው ትጋት የሚባሉት። በመጽሐፍ ቅዱስም ስለ ጸሎት፣ ስለ ሌሎች መንፈሳዊ ልምምድ ስንማር ስናይ ትጉና የሚል ቃል አለ። ትጉና ጸልዩ፣ ትጉና እግዚአብሔርን ተማጸኑ። በትጋት ነው። ትጉና አመስግኑ፣ ትጉና በቃ ምስጋናም ጸሎትም ስግደትም መንፈሳዊ ሕይወትም መንፈሳዊ ልምምድም ይሄ የነፍስ ዓይንም ሁሉም ነገር በትጋት በኩል ነው። ትጋት መነሻው ነው። ትጋት ጸሎት ውስጥ ትጋት ያስፈልጋል። ስግደት ውስጥ ትጋት ያስፈልጋል። እንባ ውስጥ ትጋት ያስፈልጋል። መማፀን ውስጥ ትጋት ያስፈልጋል። በረከት ስራና ይሄ የቤተ ክርስቲያን አገልግሎት ውስጥ ትጋት ያስፈልጋል። በትጋት የሚደረጉ መንፈሳዊ ጉዞዎች በአጠቃላይ ጸጋ ያመጣል። ጸጋውን ላናውቀው እንችላለን፣ ማወቅም አይጠበቅብን። አንዳንድ ጊዜ ጸጋ እየተሰጠንም አናውቅ፣ ብናውቅ እንታበያለን። የሰው ልጅ ልብ ከባድ አይደለም። የተሰጠንን ነገር ካወቀን ትዕቢት ይመጣል፣ ኩራት ይመጣል። ጸሎቱን ሁሉ ልናቋርጠው እንችላለን። እኛ እኮ ከባድ ነው። የሆነ ጸጋ እንደተሰጠን ብናውቅ ልንተው እንችላለን። ይህችን ጸጋ ይዤ እኖራለሁ ልንል እንችላለን እኮ። እና በትጋት ነው አንደኛ ጸጋ የሚመጣው። ጸጋ ደግሞ ብዙ ናቸው፣ ልዩ ልዩ ናቸው። መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ጸጋ ግን ብዙና ልዩ ልዩ ነው ብሎ ሐዋርያው ቅዱስ እንዳስተማረው ማለት ነው። አንዳንዶቻችን እንዲሁ ዝም ብለን ስለ አንድ ጻድቅና ቅዱስ ስለነሱ ስላለን ፍቅር ሲባል ስለ ፍቅራቸው ሲባል ብቻ የምንሰጠን ጸጋ አለ። ለምሳሌ አሁን መድኃኔዓለምን አብዝተን የምንወደው ከሆነ ፍቅር ካለን ለመድኃኔዓለም እንደ ሁል ጊዜ ወደ እሱ የምንማጸንና የምናለቅስ ለስሙ የምንሰግድ ከሆነ መድኃኔዓለም በሆነ አጋጣሚ የእሱን ፍቅርን እንደሚያይልን የሚያሳውቅበት መንገድ አለ። የመድኃኔዓለም ፍቅር ደግሞ ልዩ ነው። እኔ ሁሉም ክርስቲያን መጸለይና መማፀን ያለባቸው የመድኃኔዓለም ፍቅር እንድታገኙ። መድኃኔዓለም ፍቅር በልባችሁ አደረ ማለት ዓለምን በሙሉ አለፋችሁ ማለት ነው። መድኃኔዓለም ከሁሉ በላይ ነው። የመድኃኔዓለምን ፍቅር የሚያክል ነገር የለም። ፍቅሩ የገባቸው ቅዱሳንና ሰማዕታት ስለ መድኃኔዓለም ሲሉ ነፍሳቸውን፣ ሕይወታቸውን፣ ደማቸውን፣ ሰውነታቸውን በሙሉ ሰጥተዋል። አስቡት እስኪ ከቀድሞ የነበረው ነገር በሙሉ በመድኃኔዓለም ፍቅር ይሆናል። ሰማዕታት ደማቸውን አፍሰዋል። ጻድቃን ሕይወታቸውን ሰውተዋል። ደናግል ነቢያትም በመጋዝ ተተርትረዋል። ጉድጓድ ውስጥ ወድቀዋል። በመንኮራኩር ተፈጭተዋል።
ባዶ እግራቸውን ኑረዋል። ልብስ ሳይለብሱ ሳያምርባቸው፣ የሚያምር ነገር ሳይበሉ ሳይጠጡ፣ የሚያምር ቤት ውስጥ ሳይኖሩ እድሜ ልካቸውን መሬት ላይ እየተኙ ኑረዋል። ይህ ሁሉ ስለምንድን ነው ከተባለ ስለ መድኃኔዓለም ፍቅር። የመድኃኔዓለም ፍቅር የገባው ሰው ልዩ ነው እና አዘውትራችሁ መድኃኔዓለምን የምትማጸኑ ከሆነ ለሱ ባላችሁ ፍቅር ብቻ መድኃኔዓለም ጸጋ ይሰጣችኋል። እንዲሁ ሌሎችም እመብርሃንም ከሆነ ጸጋን ታሰጣችኋለች። ጻድቃን ሰማዕታትም ከሆነ ጸጋ ያሰጧቸዋል። ግን ይህ ጸጋ የሚመጣው በትጋት ነው። በትጋት ዝም ብሎ ሳይሆን በመትጋት ውስጥ እየተጉ መማፀን፣ እየተጉ ማልቀስ፣ እየተጉ መጸለይ፣ እየተጉ መስገድ፣ ትጋት የተላበሰው መንፈሳዊ ሕይወትን መኖር፣ ይሄ የጸጋ ምንጭ ነው። አንድ ሁለተኛ ጸጋ ራሱ የሚለቀቅበት ጊዜ አለው። አሁን ብዙ ጊዜ ለፍተን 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 ጸልየን ጸልየን ሰግደን ጸልየን ያለ ጊዜው አይሆንም። እናንተ አሁን ዛሬ የምትመለከቷቸው መምህራን አሉ። መናፍስት አንዴ ና ብለው ጠርተው ውጣ ብለው የሚያስወጡ ና ብለው ይጠሩትና ውጣ አንዴ በቃ ከዛ ጠርተው ውልቅ። ይህን ጸጋ ያገኙት ግን ብዙ ዓመት ተግተው ጸልየው ግን የጸጋ ጊዜያቸው ሲደርስ ደግሞ ጊዜውን ይዘው ጸጋቸውን ተላብሰው ነው። ስለዚህ ጸጋ የሚለቀቀው ጊዜውን ጠብቆ ነው። አንድ ሰከንድ አንድ ሰከንድ በመድኃኔዓለም ፊት ዋጋ አላት። አንዲት ሰከንድ ያለ ጊዜው የሚሆን ነገር የለም እና ሁሉም ነገር ደግሞ ጊዜ አለው። ከመናፍስት ጋር የምትገላገሉበት ጊዜ አለ። መናፍስትን የምታሸንፉበት ጊዜ አለ። ጸጋ የምትቀበሉበት ጊዜ አለ። በመንፈሳዊ ሕይወት የምትፈልጉትን አይነት ሰው የምትሆኑበት ጊዜ አለ። አሁን ካላችሁበት ውጣ ውረድና መከራ የምትወጡበት ጊዜ አለ። ፈተናዎችን በሙሉ የምታሸንፉበት ጊዜ አለ። ይህ ጊዜ ደግሞ በሥላሴ የታወቀ ነው። እናንተ መጠበቅ ያለባችሁ ጊዜ ሆነ በምን በትጋት። ስለዚህ ጸሎት ማለት ጸጋ እና ሌሎቹ መንፈሳዊ ሕይወት እና ኃይል፣ በረከት፣ እድል መመለስ፣ መናፍስት የቀሙንን ነገሮች ማግኘት፣ እነዚህ በሙሉ በምንድነው ካላችሁኝ በትጋትና ጊዜው ሲደርስ በሁለቱ ነጥብ ይመጣል። እና መተቶችም ወደ ሕይወታችን እንዳይገቡ ለማድረግ ምንድነው ጸጋ ነው። ያን ጸጋ ደግሞ የሚመጣው በምንድነው? በትጋት በትጋት ከዛ በትጋት በተጨማሪ ጊዜው ሲደርስ የጸጋ ጊዜው ሲደርስ ጊዜው እስከሚደርስ ድረስ ደግሞ በትጋት ሆነን መንፈሳዊ ሕይወታችንን መኖር ነው። በእንደዚህ አይነት መንገድ ይቻላል። እና ዛሬ ገዳማውያን አይነካም። ገዳማውያን ስላችሁ ገዳም ያው የእነ አባ እንጦንስን የእነ አባ መቃርስን የሕይወት ተሞክሮ ታውቃላችሁ። ብዙ ቅዱሳንም በእነሱ ፈለግ እንደሚነሳ ሁሉ ብዙ በመናፍስት በኩል የሚነዱ ሰዎች እንደሚመጡ መድኃኔዓለም ነግሯቸዋል። ስለዚህ እንደዛ ሆኖ ገዳም ውስጥ በጣም በመድኃኔዓለም ፍቅር አብዝተው ከፍ ያሉ ሰዎች አሉ። በጣም የመድኃኔዓለም ጸጋ የበዛላቸው ሰዎች መነኮሳት አሉ። በዛው ልክ ደግሞ ያለው እንዳለው ነው ማለት ነው። እና እነሱ ጋር የመተት ቢላክ አይገባም፣ አየር ላይ ነው የሚመለሰው። እና መድኃኔዓለም በምህረቱ ይህን ጸጋ ይስጠን። መተት ወደ ሕይወታችን እንዳይገባ መድኃኔዓለም ይህን ጸጋ እንዲያድለን አብዝተን እንማጸነው። መድኃኔዓለም ቸርነቱን ያብዛልን። አሜን። ወስብሐት ለእግዚአብሔር። ይቆይ።